በስመ አብ እንበል ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር መቅደስ አገልጋዮች፣ ክቡራን ካህናት፣ ክቡራን ምዕመናን፣ የኃያሉ የእግዚአብሔር ቤተሰቦች፣ እናቶቼ፣ አባቶቼ፣ ወንድሞቼና እህቶቼ ሁላችሁ ሁሉም በሚችልና በሚገዛ በአምላካችን በቅዱስ እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ምስጋና የባህሪው የሆነ አምላከ ቅዱሳን እግዚአብሔር ስላደረገልን በጎ ነገር ሁሉ ስሙ ለዘላለም የተመሰገነ ይሁን። በርቀት ሳይሆን በቅርበት እየሰማን እግዚአብሔርን እንድናመሰግን ለረዳን ለአምላካችን ለእግዚአብሔር በድጋሚ ክብር ምስጋና ይድረሰው። ይሄም ከሱ ነውና ክብር ምስጋና ይድረሰው። እናታችን እመቤታችን ወላዲተ አምላክ ድንግል ማርያም በምልጃዋ ስለረዳችን ክብር ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው የከበሩ ይሁኑ። እርሱ ሰላማችን ነው። የምንነጋገርበት የትምህርታችን ርዕስ ነው። ሰላምን ማዕከል ያደረገ፣ ሰላምን መነሻ ያደረገ፣ ሰላምን መዳረሻ ያደረገ የሕይወት ቃልን የእግዚአብሔርን ቃልን ከመጽሐፍ ቅዱስ እንሰማለን፣ እንማራለን። ሰላም ለእኔና ለእናንተ ምንድን ነው? የሰላም መገኛው ምንድን ነው? የሰላምስ ጠቀሜታው ምንድን ነው? እውነተኛው ሰላም ከየት ነው? ሰላምስ ከሌለ የሰው ልጆች ሕይወት ምን ይመስላል? የሚለውን በጥቂቱ ነው የምንመለከተው። ከቅዱስ ጳውሎስ ሐሳብ ስንነሳ እርሱ ሰላማችን ነው የሚል ቃል በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ እስከ 17 ባለው ኃይለ ቃል ውስጥ ስንመለከት ሰላም ምን ያህል ትልቅ ስጦታ፣ ሰላም ምን ያህል ትልቅ ጸጋ እንደሆነ እንረዳለን። ይህንን ያነሳውበት ምክንያት ዛሬ ዓለማችን ያለበትን ሁኔታ ስናየው ብዙ የሰላም ማጣት ከራሱ ጀምሮ፣ ከሕሊናው ጀምሮ፣ ከቤተሰቡ፣ ከልጆቹ፣ ከትዳሩ፣ ከስራው ቦታ፣ ከሚኖርበት አካባቢ፣ ከጎረቤት፣ ከሀገር ብሎም ከዓለም የሚሰማው የሰላም ድምፅ የለም። ሁሉ ቦታ ጦርነትና ሁከት ሆኗል። ሁሉ ቦታ አስጨናቂና ረብሻ ሆኗል። ምክንያቱ ምንድን ነው ስንል የእግዚአብሔር ቃል የሚነግረን ነገር አለ። እስቲ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች የጻፈውን መልእክት ከምዕራፍ 2 ቁጥር 14 ጀምሮ ያለውን ቃል ላንብብላችሁ። ከ11 ጀምሮ ሳነበው እንዲህ የሚል ነው ኃይለ ቃሉ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትንም ሕግ ሽሮ በመካከል ያለውንም የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልን በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። እደግመዋለሁ። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ ይላል። ክብር ምስጋና ለእግዚአብሔር ይድረሰው። እንግዲህ ይሄ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደ ዓለም የመገለጡ ትልቁ ዋናው ነገሩ የሰው ልጆችን ሰላም ለመመለስ ነው። እናንተ ርቃችሁ የነበራችሁ ተገርዘዋል በተባሉት ዘንድ ተብላችሁ የነበራችሁ፣ ከሕግም ርቃችሁ ከክርስቶስም ርቃችሁ ከመንፈሳዊ ዓለም ርቃችሁ የነበራችሁ እናንተ አሁን በክርስቶስ ደም ወደ ክብሩ ወደ መንግስቱ ቀርባችኋል ነው የሚለው። ወደ መንግስቱ ያቀረበን፣ ወደ ራሱ ያቀረበን እግዚአብሔር በልጁ በኢየሱስ ክርስቶስ ደም ነው። አሁን የተቀበልነው የቃል ኪዳኑ ደም ነው። የምንድንበት ደም ነው። የምንፈወስበት ስጋ ነው። ቀርበናል። እሱ እኛን ሆኗል፣ እኛም እሱን ሆነናል። ስለዚህም አማኑኤል አለን። ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። አማኑኤል ብሂል እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት። ስለዚህ እግዚአብሔር እኛን ሆነ፣ ሰው ሆነ፣ ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ ይላል በዮሐንስ ወንጌል ምዕራፍ 1:14 ላይ ጸጋን ተመልቶ በእኛ አደረ ይላል። አማኑኤል አለን። እግዚአብሔር ወደኛ የመጣው ስጋችንን የለበሰው ትላንትና ያ ምውት የሆነው የአዳም ስጋ በመበደሉና በሰው ልጆች ላይ የነበረውን ታላቅ ሰላም፣ ታላቅ ሰላም፣ ታላቅ መረጋጋት፣ ታላቅ ጸጥታ፣ በሰላም ውሎ በሰላም መግባት፣ በሰላም የእግዚአብሔርን ድምፅ መስማት፣ ያንን ያጣ ሰውነትን እግዚአብሔር አስወግዶ ዳግማዊ አዳም ሆኖ፣ አዎ ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ እንዲል የሰኞ ውዳሴ ማርያም፣ ያዘነውን ልቡ የተገዘበትን አዳምን ነፃ ያደርገው ዘንድ ፈቀደ እግዚእ፣ ጌታ ፈቀደ፣ አምላክ ፈቀደ፣ አባ ኤፍሬም እንዳስቀመጠው በውዳሴ። ስለዚህ የክርስቶስ መምጣት የኔና የእናንተን ሰላም ሊመልስ ነው። ቀርባችሁ ለነበራችሁ ለእናንተ ይላል ቅዱስ ጳውሎስ አሁን ባነበብነው 2:14 እስከ 17 ባለው ቀርባችሁ ለነበራችሁ ለእናንተ ሰላምን አለ። ርቀውም ለነበሩት ለነሱ ሰላምን፣ ለራቁትም ሰላምን፣ ለቀረቡትም ሰላምን። የቀረበውም ሰላም አልነበረው፣ የራቀውም ሰላም አልነበረው። ስለዚህ ሰላም የሆነን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። ወገኖቼ ሰላም የሰላም እጦት ምክንያት እግዚአብሔርን ከሰማይ አውርዶታል። የሰላም ማጣቱ ምክንያት ሰው ከእግዚአብሔር ጋር ተጣልቶ ነበር። ሰው ከእግዚአብሔር ጋር ተጣልቶ ነበር። ሰው ከራሱ ጋር ተጣልቶ ነበር። ሰው ከሰው ጋር ተጣልቶ ነበር። ሰላም የሌለው ወገኖቼ እግዚአብሔርን አያውቅም። ሰላም የሌለው ወገኖቼ ሰውን አያውቅም፣ እራሱንም አያውቅም። ሰላም የሌለው ሰው ጸሎትን አያውቅም፣ ምስጋናን አያውቅም፣ እርቅን አያውቅም፣ በጎነትን አያውቅም፣ ደግነትን አያውቅም፣ ይቅርታን አያውቅም። እግዚአብሔር ሰላም ነው። እግዚአብሔር ማን ነው? ሰላም ነው። አዎ በሉቃስ ወንጌል ምዕራፍ 2 ላይ ለእረኞቹ መልአኩ በዛ ከብቶቻቸውን በሜዳ ሲጠብቁ ለነበሩት ለነሱ ሲነግራቸው በተገለጠላቸው ሰዓት ፈሩ፣ ታላቅ ፍርሃት ፈሩ ነው የሚለው። የዚህን ጊዜ መልአኩ ምንድን ነው ያላቸው? አትፍሩ፣ አትፍሩ፣ እነሆ ዛሬ ሰላም የሚሆን መድኃኒት የሚሆን እርሱ ክርስቶስ በዳዊት ከተማ ተወልዶላችኋል ነው ያለ። ሰላም የሚሆን ሰላም የሚሆን ተወልዶላችኋል። ወገኖቼ ምድሪቷ ሰላም በማጣቷ ምክንያት ሰው ከራሱ ጋር በመጋጨቱ ምክንያት ምድር ከፍተኛ ጉዳት እስከ ዛሬ ድረስ ስትጎዳ ኖራለች። በጣም በምድር ላይ ሰው በረሃብ ምክንያት ከተጎዳው፣ ሰው በምግብ ምክንያት ምግብ በማጣት ምክንያት ከተጎዳው ጉዳት ይልቅ ወይም የሚፈልገውን ነገር ከማግኘት ከተጎዳው ጉዳት ይልቅ ሰላምን በማጣቱ የተጎዳው ጉዳት ቀላል አይደለም። ረሃብ ከፈጀው፣ ችግር ከፈጀው፣ ሰላም ማጣት የፈጀው በጣም በምናስታውሰው መልኩ በዓለም ላይ ከፍተኛ ጦርነቶችን እናስታውሳለን። ሰው የእግዚአብሔር ሰላም ከሌለው ከወንድሙ ጋር ሰላም አይደለም። ሰው የእግዚአብሔር ሰላም ከሌለው ከጎረቤቱ ጋር ሰላም አይደለም። ሰው የእግዚአብሔር ሰላም ከሌለው ከአካባቢው ሰላም አይደለም። የአካባቢ ዓለም ሰላም አለመሆን የዓለም ሰላም አለመሆን ነው። የአገር ዓለም ሰላም አለመሆን ነው። የሁለት ሰዎች ግጭት እያደገ ሄዶ የዓለም ግጭት ይሆናል። የዓለም ግጭት ይሆናል። World War First ና Second ን የዓለም ጦርነት ተብሎ አንደኛ የዓለም ጦርነትና ሁለተኛ የዓለም ጦርነት የሚባለውን እናስታውሳለን። በጣም ዘግናኝ የሆነ ታሪክ ጽፎ ነው ያለፈው። ዘግናኝ የሆነ ታሪክና ጠባሳ ጥሎ ነው ያለፈው። በመጀመሪያው ጦርነት ከ1914 እስከ 1918 ለ4 ዓመት የተደረገ ጦርነት፣ በዓለም የተደረገ ጦርነት፣ ሀያላን ሀገሮች የተዋጉበት ውጊያ። ስታቲስቲክሱን ስመለከተው ያ ጦርነት Damage አድርጎ ያለፈው ንብረቱን ተውት፣ ገንዘቡን ተውት፣ የነበረውን ግንባታ ተውት። የሰው ልጆች ህይወት፣ ጥሬ ህይወት ቀጥፎ የሄደው ወደ 20 ሚሊዮን የሚጠጋ የሰው ልጅ ህይወትን ቀጥፎ፣ ከቆሰሉት፣ አካለ ጎደሎ ከሆኑት፣ አይናቸው ከጠፋ ውጪ እነዛ ሳይቆጠሩ 20 ሚሊዮን። ይሄ የመጀመሪያው ነው። የሁለተኛውን ስንመለከተው ደግሞ አሳድጎ ነው የመጣው። የሰው ልጅ ማገዳደል፣ ማጣላት፣ ማጋጨት ጥቂት ሰዎችን ትርፋማ እንደሚያደርግ በመጀመሪያው ጦርነት ዓለም ላይ ስላዩ ብዙዎች በሚሊዮን የሚቆጠሩ ሲረግፉ፣ ጥቂቶች ግን ዓለምን የመቆጣጠር እድል አግኝተዋል። በሁለተኛው ጦርነት ላይ፣ በሁለተኛው የዓለም ጦርነት ላይ ከ1939 ጀምሮ እስከ 45 አካባቢ የተደረገ ለ6 ዓመት የተደረገ ጦርነት ነው። የመጀመሪያው ለ4 ዓመት ነው። ይሄኛው ለ5 ዓመት ለ6 ዓመት የተደረገ ጦርነት ነው። 85 ሚሊዮን ህዝብ ነው የፈጀው። 85 ሚሊዮን። ይህንን የተቀመጠ ስታቲስቲክስ ነው። ጎግል አድርጋችሁ መመልከት ትችላላችሁ። ሰላም ማጣት ምን ያህል አደገኛ ነገር እንደሆነ። እኛ ዛሬ የምናስበው እህልና ውሃ ነው። ሰላምህን ስጠን፣ ሰላምህን አጽናልን እያልን ቤተ ክርስቲያን ዕለት ዕለት የምታስተጋባው ቀላል ድምፅ እንዳይመስላችሁ። እኛ ሰላምን አላወቅናትም፣ ባዩም ተናጋሪውም ሰሚውም አላስተዋለም እንጂ ለሰው ልጅ የመጀመሪያና የመጀመሪያ ነገር ሰላም ነው። ባይበላ ሰላም፣ ባይጠጣ ሰላም፣ ባይለበስ ሰላም። እግዚአብሔር ሰላም ለእናንተ ይሁን ያለው እኮ ያ የጠፋብን የመጀመሪያው ነገር ስለሆነ በየገባበት ዝግ ቤት ውስጥ ለሐዋርያቱ ሲገለጥ ሰላም ለእናንተ ይሁን። ካህኑ በየቅዳሴው መካከል ላይ እየወጣ ሰላም ለእናንተ ይሁን የሚልበት ምክንያት እኮ ይሄ ነው። የጠፋብን ነገር በቤት እሱ ነው። የጠፋብን ነገር በህሊናችን እሱ ነው። ቀላል አይደለም። ስለዚህ የእግዚአብሔር ሰላም ሲኖረን ወገኖቼ አይደለም ከወዳጅ ጋር ከጠላት ጋር እንዴት እንደምንኖር ልባችን ሰፊ ይሆናል። የሰላም ማጣት በውስጣችን ሲጠፋ ወገኖቼ aggressive እንሆናለን፣ ተቆጪዎች እንሆናለን፣ ቁጦዎች እንሆናለን፣ ምቀኞች እንሆናለን፣ ትዕቢተኞች እንሆናለን። እኔ ባይነት ይነግስብናል። የኔ ብቻ እንላለን። የኔ ብቻ፣ የኔ ካልታየ ሌላው መጥፋት አለበት፣ እኔ ሊታይ። ታስታውሳላችሁ በዓለማችን በሀገራችን በአፍሪካ የሆነውን በሩዋንዳ በቱትሲና በሁትሲ ጎሳዎች ላይ የተደረገ የ100 ቀን የእርስ በርስ civil war ጦርነት ወይም ፍጅት ስንት ሰው እንዳለቀ ተገምታላችሁ? 800,000 ንጹሐን ዜጎች ናቸው የረገፉት። 800,000፣ ለዛውም ዘግናኝ በሆነ ግድያ። ከየት ነው የመጣው ሲባል ከሁለት ሰዎች ነው የጀመረው። ከየት ነው የመጣው ሲባል የኔ ይበልጣል ከሚል ስሜት ነው። ሰላም ያለው ሰው በሄደበት ቦታ እኔ እበልጣለሁ ሳይል የሚለው ነገር አንድ ነገር ነው። እግዚአብሔር ይበልጣል ነው የሚለው። ማን ይበልጣል? አቤት ይኸውላችሁ እኔነት በልባችን ውስጥ እንዳላስቡ። አሁን ይኸውላችሁ እነዚህ ጦርነቶች ቀላሎች ሆነው አልፈዋል። በጣም የሚገርም ሁኔታ እነዚህ ጦርነቶች አሁን የጠቀስኩላችሁ ሚሊዮኖችን የፈጁ ጦርነቶች፣ መቶ ሺዎችን የፈጁ ጦርነቶች፣ ሌሎችንም ከቅርብ ጊዜ ጀምሮ የነበሩት ነገሮች በሙሉ ጦርነቶች እልባት አግኝተዋል። እልባት ያላገኘ ጦርነት ሜዳ አለ። እስካሁን ተጀምሮ ያላቆመ ጦርነት የሚካሄድበት ዓለም ቢኖር የሰው ልጅ አይምሮ ነው። የኔና የእናንተ አይምሮ ከፍተኛ ግድያ የሚደረግበት፣ ከፍተኛ ጥፋት የሚደረግበት፣ መገንባት በሚችልበት አይምሮ እያፈረሰ ማዳን በሚችልበት አይምሮ እየገደለ የሚኖር ማንነት ተሸክመን የምንኖር የማያባራ ጦርነት ያለብን በቤት ጦረኞች ነን። በቤት ጦረኞች ነን። በስራ ቦታ ጦረኞች ነን። ከጓደኛ ጋር ጦረኞች ነን። በትዳር ጦረኞች ነን። ምክንያቱ ምንድን ነው ስንል የሰላም ባለቤት የሰላም አለቃ እሱ ሰላማዊ ኢየሱስ ክርስቶስ ከኔና ከእናንተ ርቋል ማለት ነው። እሱ ይቅረበን ወገኖች። ዛሬ የሚሆነው ነገር በሙሉ ከእሱ የሆነ ነው። ወደ እሱ የሚጠጉትን እንዴት እንደሚያድናቸው እሱ ያውቃል። በመከራ ውስጥ ብናልፍ ከመከራው ጋር መሻገሪያውን የሚሰጠን አምላክ ነው። ስሙ ብሩክ ይሁን። መሻገሪያ አለው፣ ያሻግረናል። እግዚአብሔር መንገድ አለው ነው፣ መንገድ አለው። ዓለም ዛሬ መንገድ ጠፍቶባታል። አቅጣጫ ጠፍቶባታል። መሪዎች አቅጣጫ ጠፍቶባቸዋል። ቅጥ አምባሩ፣ ውሉ፣ መቋጫው ጠፍቶባቸዋል። እግዚአብሔር ግን የነገሮቻችን ሁሉ መፍቻ ነው። ክብር ይድረሰው። ስለዚህ እሱን የምንይዝ ከሆነ አቅጣጫ ጠቋሚያችን ነው። ምራን፣ ቤተክርስቲያን ምራን የምትለው ምራኝ። ቅዱስ ዳዊት መንገድህ ቃልህ ለሕይወቴ ብርሃን፣ ለሕይወቴ ብርሃን፣ ለመንገዴ ብርሃን። እግዚአብሔር ብርሃኔና መድኃኒቴ ነው። ስለዚህ ይህንን ብርሃን ያጣ አእምሮ የሚከባው ታላቅ ጨለማ ነው፣ የክፋት ጨለማ ነው። ስለዚህ ይህንን የሰላም አለቃ ወደ ልባችን ልናመጣው ያስፈልገናል። ወደ ሕሊናችን ልናመጣው ያስፈልገናል። ይመስላችኋል ዛሬ እየተፈጠረ ያለው በዓለም ዙሪያ ላይ እየተደረገ ያሉ ጥፋቶች፣ እልቂቶች፣ መገዳደሎች፣ የምስኪኖች ነፍስ ብልጦቹማ ለኩሰው ይጠፋሉ። ብልጦቹማ መሳሪያ ገዝተው እነሱ ተሰውረው ሰገነት ላይ ቁጭ ብለው ወይናቸውን እየጠጡ ድሃው ሲጫረስ ይመለከታሉ። ምክንያቱ ምንድን ነው ስንል ቅድም ነግሬያችኋለሁ። እኔነትን ዛሬ እዚህ ቦታ ላይ ያለን ሰዎች ከኔ ይልቅ ወንድሜ ይሻላል የሚል አስተሳሰብ ውስጥ ከሌለን ለግድያ የተዘጋጀን እንደሆነ እንድናስብ፣ ከኔ ወንድሜ ይሻላል፣ ከኔ ወንድሜ ይቅደም የሚል አስተሳሰብ ውስጥ ካልገባን ለግድያ የተዘጋጀ አእምሮ አለን ማለት ነው። ለምን የቀደመን ቀን ወይ ጠልፈን እንጥለዋለን፣ ከተሻለንም ደግሞ ግንባሩን በጥይት መተን መሻገር ነው የምንፈልገው። ብዙዎች ቤታቸውን በዚህ ሰርተዋል። ነገር ግን የእነሱን ፍጻሜ በዛ ነው የሚሆነው። በሰይፍ የሚገዙ በሰይፍ ይጠፋሉ። ኢሳይያስ ምንድን ነው የሚለን? በ9ኛው ምዕራፍ ላይ እሱ የሰላም አለቃ ነው የሚለው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱ በጫንቃው ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። አለቃ ነው ለሰላም። እሱ ያልሰጠው ሰላም ሰላም አይሆንም። እሱ ያላጸደቀው ሰላም ሰላም አይሆንም፣ አይሆንም። እሱ የሰላም አለቃ ኃያል ነው። አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም ይላል። ኢሳይያስ ምዕራፍ 9 ቁጥር 6 ጀምራችሁ ተመልከቱ። ለሰላሙም ፍጻሜ የለውም። ወገኖች ዛሬ ጸጥ ብለው ያሉ ሰዎች አንድ ነገር የጎደለ ቆን ሲናተፉ ታያላችሁ። በቀላሉ በሀገራችን ላይ ያለው አሁን በግብፅና በኢትዮጵያ መካከል ላይ ያለው ችግሩ ምንድን ነው ሲባል አንዱ አልነካም አንዱ ወስዳለሁ ብለው ሲገዛው ሲወስደው የነበረውን ነገር ዛሬ ደግሞ እንካፈል የሚል ነገር ሲመጣ እየታወጀ ያለው እየተጎሰመ ያለውን ነገር የምትሰሙት ነው። ሁልጊዜ በዓለም ላይ የሚመጣው ሰላም አንዱ ተረግጦ ነው፣ ሌላው ከፍ ብሎ ነው ሰላም ነው የሚባለው። አንዱ በላስቲክ እያደረ አንዱ በተመቸ አኗኗር እየኖረ ነው ሰላም የሚባለው። እውነት በሰዎች መካከል ላይ በሕግ አስከባሪነት መካከል ላይ ይሄ ሰላም ነው ቢባል በእውነት በሕሊናና በእግዚአብሔር ሐሳብ ይሄ ሰላም ነው? ድሆች ወድቀው፣ ሕፃናት ተገለው፣ ወገን የሌላቸው ምስኪኖች እየተደበደቡ እየተገደሉ አስከሬናቸው በሜዳ እየወደቀ በቤታቸው ቤታቸውን በሚያስገርም አጥር አጥረው በሚያስገርም ሽቦ አጥረው በመሳሪያ ታጅበው የሚያድሩ ሰዎች በእውነት በአልጋቸው ላይ በሰላም ያንቀላፋሉ? እውነት ሕሊና እኮ አይተኛም ወገኖች፣ አይተኛም። ለዚህ ነው ኢሳይያስ ምን አለ? ለክፉዎች ሰላም የላቸውም ይላል። ለክፉዎች ሰላም የላቸውም፣ ለደጎች ግን ሰላማችን ኢየሱስ ክርስቶስ ነው። እሱ ሰላም ይሆናል። ሰው እግዚአብሔርን ካለማወቅ እየሸሸ በመጣ ቁጥር የሚደርስበት ጭንቁ ይሄ ነው። በቃ የዓለም ችግሩ ህመሟ ይሄ ነው። ክርስቶስን አለማወቅ ነው። እግዚአብሔርን አለማወቅ ነው። እግዚአብሔርን የሚያውቅ ሰው እኮ ያካፍላል፣ ያካፍላል። እግዚአብሔርን የሚያውቅ ሰው ያካፍላል። እግዚአብሔርን የሚያውቅ ሰው ይረዳል። እግዚአብሔርን የሚያውቅ ሰው ያነሳል። እግዚአብሔርን የሚያውቅ ሰው ምን ጎደለ ይላል። ምን ቸገረኝነት ከእግዚአብሔር ሰዎች አእምሮ ውስጥ የለም። ዛሬ እናምናለን በምንለው ውስጥ ግን የተጠናወተን ነገር ቢኖር እንኳን ለመርዳት አይደለም ራሱን ችሎ እንዲሄድ እንኳን አላደረግነውም ሰውን። ወገኖች ያለንበት የክርስትና ሕይወት ኪሳራ፣ የእምነት ኪሳራ ቀላል አይደለም። ሰላም የእረፍታችን የጸጥታ መገለጫ ነው። የእረፍት የጸጥታ መገለጫ ነው። እግዚአብሔር እሱ ያሳርፈን። በዘሌዋውያን ምዕራፍ 26 ቁጥር 13 ላይ የባርነታችሁን ቀንበር ሰብሬ ቀና ብላችሁ እንድትሄዱና የሰላም ሰዎች እንድትሆኑ አድርጌያችኋለሁ ነው የሚለን። ቀንበራችንን ሰብሮልናል። ታላቁን ቀንበር ነው ተሸክሞ ወደ ቀራንዮ የወጣው ስለኔና ስለእናንተ። ያንን የማያስብ ልቦና ሁል ጊዜ ተዋጊ ነው። ሁል ጊዜ ተዋጊ፣ ሁል ጊዜ ጦረኛ ነው። እኛ ከሰው ሰላም እንፈልጋለን፣ ከሰው እንፈልጋለን፣ ከኃያላን እንፈልጋለን፣ ከመሪዎች እንፈልጋለን፣ ከባለ ሀብት እንፈልጋለን፣ ከባለ ጊዜዎች እንፈልጋለን። ወገኖች ከላይ ካልመጣ በስተቀር ሰላም ሰላም አይሆንም።
ሰላም አይሆንም። ለዚህ ነው ኢየሱስ ክርስቶስ ምድሪቱ ሰላም እንድትሆን ድሆችን እርዱ የሚለው። ድሆችን እርዱ፣ የተራቡትን አብሉ፣ የታረዙትን አልብሱ፣ የተቸገሩትን፣ የታሰሩትን፣ የታመሙትን። በመጨረሻም ቀን እጠይቃችኋለሁ፣ ታምሜ፣ ታስሬ፣ ተርቤ፣ ተራቁቼ እያልኩ እጠይቃችኋለሁ። የማቴዎስ ወንጌል ምዕራፍ 25 ላይ ይህንን ነው የሚናገረው። ይሄ ካልተቻለ የሚመጡት ነገሮች አደጋዎች ናቸው። እግዚአብሔር ግን ማንም እንዳይጎዳ ለሁሉ እኩል ሰጠ፣ እኩል ሰጠ። አሁን የተለየ አየር ታሽጎ የሚመጣለት ሰው አለ? ሲወጣ የሚመጣለት አየር አለ? ድሃውም ይሁን ሚሊዮነሩ፣ አሁን በቤተ መንግስት ከዋይት ሃውስ ደጅ ወጥቶ መግለጫ የሚሰጠው የሀገሪቱ መሪና እንደኔ ያለውም ድሃ የሚተነፍሱት አየር አንድ ነው። እግዚአብሔር ይመስገን። ኦክስጂን ይባላል። ልዩነት የለም። ያንን ማን አደረገ? እንደ ስልጣን ቢሆን ኖሮ ያ ሰውና እኔ የምንተነፍሰው ነገር የእሱ 10ና 20 ዶክተሮች መርምረው የእኔ ደግሞ አምላኬ ብቻ አይቶት የሚልከው አየር ይሆናል። ነገር ግን እግዚአብሔር ማንም ማን ሊመረምረው የማይገባ፣ እንደውም ከሰዎች ጥናትና ምርምር ይልቅ የተሻለ አድርጎ የማይበከል፣ ዓለም ከተፈጠረ ጀምሮ የሰው ልጅ የሚተነፍሰው አየር አንድ አይነት አየር ነው። የነገስታት ቤተሰቦችም ይሁን የድሃ ቤተሰቦች ስንተነፍስ የነበርነው አየር አንድ አይነት አየር ነው። ያ ከማን መጣ? ከእግዚአብሔር። የምንጠጣውስ ውሃ፣ የምንጠጣውስ ውሃ፣ የምንረግጠውስ መሬት፣ እግዚአብሔር ይመስገን። አዎ፣ የምናያት ፀሐይስ፣ የምንሞቃት ፀሐይስ፣ የምንመለከተው የጨረቃ ብርሃንስ፣ የምንመለከተው የከዋክብት ጌጥስ፣ የሰማያቱስ ውበት ለእኛ ተዘግቶ ለሌሎች ብቻ የሚታይ ነው እንዴ? አይደለም። ምስጋና ይግባህ እንለዋለን። ምንም እንደሌለን አውቆ ያልከለከለን፣ ላላቸው ግን እንዳላቸው መጠን ከፍ አድርጎ ያልሰጠ፣ ሁሉን በአንድ ዓይን የሚያይ፣ አንቺም እኔም አንተም እኔም ሁላችንም በእግዚአብሔር ፊት አንድ ነን፣ አንድ ነን። በሰዎች መካከል ላይ ልዩነትን ያመጣ ሰይጣን ነው። የሰይጣንን ትምህርት ክፉ ሰዎች ተቀበሉት። ይኸው ዓለም በልዩነት ትተራመሳለች። ነጭ ጥቁር፣ ነጭ ጥቁር፣ ድሃ ሀብታም፣ ያለው የሌለው፣ የተማረ ያልተማረ እየተባለ boundary አበጅቶ፣ ድልድይ አበጅቶ፣ እግዚአብሔር ግን ሁሉን ጠራ ነው የሚለው። ሰፋ እዴሁ ለሕማም ነው የሚለው። ሰፋ እዴሁ ለሕማም፣ እጆቹን ለሕማም ዘረጋ ነው የሚለው። በማእከለ ምድር በቀራንዮ ለሁሉ እጁን ዘረጋ። ለእገሌ አላለም፣ ለሁሉ፣ ለሁሉ። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ የምሰጣችሁ ሰላም ሰው የሚሰጣችሁ ዓለም እንደሚሰጣችሁ ሰላም አይደለም ይላል። እኔ የምሰጣችሁ ሰላም። እግዚአብሔር ሰላሙን ይስጠን። እግዚአብሔር ሰላሙን ይስጠን። ወገኖች፣ የሀገራችን ትርምስ እዚህ ሰላም ካልሆኑ ሰዎች የመነጨ ምንጭ እንደሆነ እንዳትዘነጉ። የሀገራችን ትርምስ እዚህ ሰላም ያልሆኑ በምዕራቡ ዓለም፣ በአሜሪካው ዓለም፣ በካናዳው ዓለም፣ በአውስትራሊያው፣ በጀርመኑ እንደው ትንሽ ጥሪት ይገኝበታል በሚባለው ዓለም ላይ በሚኖሩ የታመመ አእምሮ ባላቸው ሰዎች የተጠነሰሰ ጥንስስ ነው ለሀገር እየተላከ ቅመስ ውስጥ እስቲ እየተባለ የሚላክላቸው። እነዛም ምስኪኖች ያንን የሰላም ድፍርስ ጠላ በጠጡ ሰዓት አእምሯቸው እየዞሩ የሚሰሩትን ስራ እያየን ነው፣ እያየን እየሰማን። ይሄ ዘግናኝ ነው፣ ዘግናኝ ነው። የሰውን ስጋ፣ የአዳምን ስጋ፣ የእኛን ስጋ ክቡር ነው፣ ክቡር ነው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህንን መቅደስ የሚያፈርሰውን እግዚአብሔር ያፈርሰዋል። አንቺ ክቡር ነሽ፣ አንተ ክቡር ነህ። እኛ ራሳችንን በተናቀ ማንነት ውስጥ እንጣል እንጂ እግዚአብሔር ለእኔና ለእናንተ የሰጠን ቦታና ስፍራ ትልቅና ክቡር ነው። ያ ክቡር ስጋ እንደ ውሻ ሲጎተት፣ እንደ ውሻ እንደ ከብት ሲበለት እንዴት እንዴት ያሳዝናል። አልበደልንም እንበል፣ አልበደልንም እንበል። ስላልደረሰብን እየየ አንበል። ስላልተነካን አናልቅስ። ይሄ የነገሌ ህመም ብቻ ነው ብለን እንለፈው። ወገኖቼ፣ በደላችን እንደሆነ እንዳንረሳ፣ ኃጢአታችን እንደሆነ እንዳንረሳ። በተለይ ኢትዮጵያ፣ በኢትዮጵያ ውስጥ የተሰራ ምን አይነት ግፍ እንደሆነ አላውቅ። እግዚአብሔር ምን ያህል እንደሚያየን አናስብ። ጭካኔ በእኛ ውስጥ አለ። አለመራራት በእኛ ውስጥ አለ። አለመተሳሰብ በእኛ ውስጥ አለ። ይቅር አለመባባል በእኛ ውስጥ አለ። ይቅር አንልም። በየቀኑ ይቅር በለን እንላለን። በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤት ጌታ ሆይ፣ እንዴት አይነት ፍርድ ነው! በፊቱ እየዋሸን፣ አዎ፣ ስለዚህ እናንተ ሸክም የከበዳችሁ ወደ እኔ ኑ ይለናል የማቴዎስ ወንጌል ምዕራፍ 11:28 ላይ። እናንተ ሸክም የከበዳችሁ ሰዎች ወደ እኔ ኑ፣ ሰላም ማጣት የከበዳችሁ ወደ እኔ ኑ። ወደ እግዚአብሔር እንመለስ። አልተመለስንም። አንዳንድ ጊዜ ሰው ወደ እግዚአብሔር ተመልሻለሁ የሚለው ቤተክርስቲያን ደርሶ መሄዱን ነው፣ አስቀድሶ መሄዱን ነው፣ ወይም ቀድሶ መሄዱን ነው። ልቡ በትክክል ከእግዚአብሔር ቃልና ከእግዚአብሔር ሕግ ከእግዚአብሔር መንፈስ ጋር ተገናኝቷል ወይ? የሚገባውን ጸሎት አድርጓል ወይ? ትንሽም ይሁን ትልቁ ስለ ኃጢአታችን ይቅርታ ጠይቀን፣ ስለተደረገልን አመስግነን፣ ነገ ስለሚሆነውንም ጠይቀን፣ ስለ ቤተ ክርስቲያን ጸልየን፣ ስለ ወንድሞቻችን ጸልየን፣ ስለ ራሳችንም ጸልየን የምንሄድበት ሰዓት ነው። ስንቶቻችን እናደርጋለን? ስለ ሰላም ጸልዩ፣ ስለ ሰላም ጸልዩ። ካህኑ እየወጣ ሰላም ለእናንተ ይሁን፣ ዲያቆኑ እየወጣ በዜማ ያዜምልናል። ዋጋው ቀላል አይደለም። ሰላም ከጠፋ የሚመጣብን እልቂት ነው። መጀመሪያ ማለቅ የምንጀምረው ከራስ ነው። ሰው ራሱ መሞት ይጀምራል። መጀመሪያ ሕሊናው መሞት ይጀምራል። መንፈሳዊ አስተሳሰቡ መሞት ይጀምራል። በምን ይሞታል? በግዴለሽነት ይሞታል። በምን ይሞታል? እግዚአብሔር ለእኔ ምኔ ነው የሚለውን ነገር ይይዛል፣ ይሞታል። ወደ እግዚአብሔር ቤት የሚባለው ነገር ለሱ የሞተ ነው፣ ይሞታል። ወንጌል በመስማት ጉዳይ ይሞታል፣ ውስጡ ይሞታል። ፍቅር በሚባል ጉዳይ ላይ ይሞታል። በቃ ከራሱ ነው የሚጀምረው። ሞት ከእግር ይጀምራል ነው የሚሉት። ያልሞተ ሰው ሄዶ አይገልም። ነፍስና ስጋው የተለየው ሰው አይደለም። ሞተ የሚባለው ከእግዚአብሔር የተለየ ነው። በቤተ ክርስቲያን ሞተ የሚባለው አንድ ሰው ነፍስና ስጋው ሲለይ አይደለም። አንድ ሰው ሞተ የሚባለው ከእግዚአብሔር ሲለይ ነው። ስለዚህ ወገኖቼ ሰላማውያን እንሁን። ለምድር አሁን እዚህ ያለነው ሰዎች በሰላም ላይ ያለን ቁርጠኝነት ለሌሎች ብናበረክት፣ ተጽዕኖ ብንፈጥር፣ አያችሁ ጥቂት ሰዎች ምድሪቷን በሚዲያም ይሁን በተለያዩ ገጾች በተለያየ እንቅስቃሴዎች ሲያውኩ፣ እዚህ ቤት ውስጥ ያለን ሰዎች ብቻ የሰላም አርበኞች ሆነው እስከ መጨረሻ የሚነሱ ቢሆኑ ተጽዕኖ ፈጣሪዎች መሆን ይችላሉ። 10ሩን ሰዎች ይሄ ሁሉ ሰው ይውጠዋል። ነገር ግን ምንም ተባባሪነታችን የሚታየው ምንድን ነው? ሰላምን ከማይፈልጉ ጋራ፣ አለበለዚያም ደግሞ ምን አገባኝ ምን አገባኝ ደግሞ በኔ ላይ ይምጣ ወይ በኔ ላይ ይደረግ ወይ በኔ ላይ ይድረስ ወይ። ሰላማውያን እንሁን። እመቤታችን ድንግል ማርያም ወደ ኤልሳቤጥ ቤት ስትገባ እኮ የተናገረችው ሰላምታ ነው። ሰላም ላንቺ ይሁን አለች። ሰላም ለዚህ ቤት። ይሄም ባለች ሰዓት የኤልሳቤጥ ቤት በመንፈስ ቅዱስ ተሞላ ነው የሚለው። ወመላ መንፈስ ቅዱስ ላይ ለኤልሳቤጥ ነው የሚለው። መንፈስ ቅዱስ በኤልሳቤጥ ላይ ሞላባት። በታላቅ ድምፅ ጮኻ ምን አለች ኤልሳቤጥ? የሰላምታሽን ድምፅ በሰማው ጊዜ አለች። የድንግል ሰላምታ ለእኛ ይድረሰን። የሰላም እናት ናት፣ የፍቅር እናት ናት። አያችሁ፣ መልካም ሰላምታ የረጋ ነገርን ያንቀሳቅሳል፣ የሞተ ነገርን ሕይወት ይሰጠዋል። ሰላምታችን፣ ንግግራችን ከጀርባ ጦር የተሸከመ ቀስት ያዘለ ሆኖ የእግዚአብሔር በረከት የተለየ ሆኖ አይደለም ከማስደሰትና የልብን ሐሴት ከመሙላት ይልቅ ሌላ ስሜት ፈጥሮ የሚሄድ እየሆነ እየመጣ ነው። በእውነት በሰላም የምንነጋገር ከሆነ፣ እግዚአብሔርን እናከብረዋለን የምንል ከሆነ፣ እኔ እነግራችኋለሁ ራሳችንም እንድናለን፣ ሌሎችንም እናስደስታለን፣ ለበረከትም እንሆናለን። አብርሃምን ምንድን ነው ያለው? በዘፍጥረት ምዕራፍ 12 ላይ አብርሃም ሆይ ለበረከት ሁን ነው ያለው። በእያንዳንዱ ሐዋርያ ቤት በእያንዳንዱ ስብስብ ገብቶ ሰላም ለእናንተ ይሁን ሲላቸው ምንኛ ደስ እንዳላቸው። ሰላም አሁን ወገኖች፣ አሁን እኛ የጆሮ ሰላም ማጣት ወይም የጆሮ ጦርነት እንጂ እንደው የሆነ የሚተራመስ የሚያስቸግር ፍንዳታ፣ የመትረየስ፣ የቦምብ፣ የጥይት ድምፅ የምንሰማ ቢሆን አረ እግዚአብሔር ሆይ ይህንን አብርድልን እያለን የምንገባበትን ስሜት ራሳችን እናውቃለን። ያልተነካ ሰው አይገባውም። ውስጡ ላይ መግባት አለበት። አሁን ኢትዮጵያ ላይ መኖር ስቃይ እንደሆነ እያሰባችሁት ነው። ንብረት የሚገደለው የሚጠፋው። አያችሁ፣ ሰላም ትልቅ ጸጋ ነው። ይህንንም እያደረገ ያለው የእግዚአብሔር እጅ ነው። እጁ አይለየን። ከተማን የሚጠብቅ ሰራዊት አይደለም። ከተማን የሚያስተዳድር ንጉሥ አይደለም። ከተማን የሚጠብቅ እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይተጋሉ። እግዚአብሔር ከተማን ካልሰራ ሰሪዎች በከንቱ ይተጋሉ። እግዚአብሔር ከተማችንን ይስራ። እግዚአብሔር ዓለማችንን ይስራ። ስለዚህ ሰላም ለእናንተ ይሁን አላቸው ይላል። ወገኖቼ ሰላም መንፈሳዊነት ብቻ ሳይሆን ትልቅ እድገት ነው። ትልቅ የመንፈሳዊ እድገት ነው፣ ብቃት ነው።
የሚረብሽ ነገር ሳይኖር ቀርቶ አይደለም። ይረብሻል። ልክ ነው፣ ይረብሻል። በቀኝ ስትሄዱ ይረብሻል። የተዘጋጁ አሉ። በዚሁ አንቀጽ ደግሞ የሰይጣንን የሚያስተጋቡ አሉ። ስለዚህ ስትወጣ ይረብሻል። ሲረብሽህ እግዚአብሔር ሆይ ከኔ ጋር ሁን የሚል ቃል ተናግረህ ልብህን ካላጸናኸው፣ ስጋነትን ብቻ የምትጠቀም ከሆነ ስጋ በባህሪው ግንፍል ነው። እሳት፣ ነፋስ፣ ውሃ፣ መሬት ባህሪ አለብህ። በምትቆጣበት ሰዓት የሚገነፍለው እሳታዊ ባህሪ ውስጥህ ላይ አለ። ያንን እሳታዊ ባህሪ የምትቆጣጠረው በእግዚአብሔር ቃል ነው። በምንት ያረትዕ ወሬዛ ፍኖቶ፣ ጎልማሳ ሰው፣ እሳት የሆነ ሰው፣ ቁጡ የሆነ ሰው ራሱን በምን ያበርዳል ቢባል በነቢበ ቃልከ ይላል። ቃልህን በማንበብ፣ የእግዚአብሔርን ቃል በማንበብ፣ እግዚአብሔርን በመያዝ። ባልሽ ሊያስቆጣሽ ይችላል። ታገሽ። ወንድሜ አንተም እንደዚሁ። ሁላችንም በዚህ ውስጥ እንለፍ። የአንዳችን ከአንዳችን ንግግር እያደገ ሄዶ ከቤተሰብ ወደ ጎረቤት፣ ከጎረቤት ወደ አገር፣ ከአገር ወደ ዓለም እየዘመተ እንደማይሄድ ምንም አይነት ዋስትና የለም። ንግግር ገዳይ ነው። ንግግር አዳኝ ነው። በምንናገራት እያንዳንዷ ቃል የንግግራችሁ ስሜት በጨው የተቀመመ ምግብ ይሁን ነው የሚለው። ክርስቲያን ሲናገር ይናፈቃል። የክርስቲያን ንግግር። አረ ተናገር እስቲ፣ አቶ ገሌን ተናገሩ በሏቸው እስቲ፣ ወይዘሮ ገሌን እስቲ ተናገሩ በሏቸው እኮ አይናገሩም። ሲናገሩም ደግሞ የሚገርም ነው። ልክ በቁስል ላይ እንደሚፈስ ዘይት ነው እግዚአብሔርን ያመኑ ሰዎች ንግግር። አሁን ግን በቁስል ላይ እንጨት አይነት ንግግር ነው የብዙዎቻችን። እግዚአብሔር አንደበታችንን ይግራው። ለዚህ ነው በሮሜ ምዕራፍ 12 ቁጥር 18 ላይ ቢቻላችሁስ ይላል። ቢቻላችሁስ፣ የማይቻል ነገር አለ። ቅዱስ ጳውሎስ ሲናገር በሮሜ ምዕራፍ 12:18 ላይ ቢቻላችሁ ከሰው ሁሉ ጋር ኑሩ ይላል። መኖር የሚቻል ከሆነ እየታገሱ መኖር አለ። ካልቻላችሁ ግን ወደ ወንጀል መግባት የለባችሁ። ወደ ግድያ መግባት የለባችሁ። ወደ ሌላው እንዲያግዟችሁ ሺዎችን መጥራት የለባችሁም። አንዱን አንተን እንዲያድኑ ሺዎች እንዲሞቱ መስዋዕትነት አትጥራ። መስዋዕትነት አትጥራ። የተሰጠህን መስቀል ተሸከም። በየቀኑ ከክፉዎች የሚመጣብህ መስቀል አለ። ክርስቶስ መስቀልን ተሸክሞ ወደ ቀራንዮ የወጣው፣ አንተም በሕይወት ላይ የምትሸከመው ከቤተሰብ የሚሆን ከማታቀው የሚሆን ከማታቀው የሚመጣብህ መስቀል አለ። ያንን መስቀል አሸክሞ ሲወስድህ እስከ መጨረሻው ድረስ ውጣ ውጣ። እዛ ቀራንዮ ላይ ግን እንዴት አድርገህ ድል እንደምታደርገው ክርስቶስ አስተምሮናል። አሰረው ነው የሚለው። ያ ያስገረፈውን፣ ያ የሰደበውን፣ ያ ያሸከመውን ረታው ነው የሚለው። ለዘላለም ረታው። አባቶቻችን ቅዱሳን ዲያብሎስን ረተው የሄዱት በመታገሳቸው ነው። በትዕግስትክሙ ነው ያላቸው። በትዕግስትክሙ ታጠርይዋ ለመንግሥተ እግዚአብሔር፣ በትዕግስታችሁ የእግዚአብሔርን መንግስት የእናንተ ታደርጉታላችሁ ይላል። የምድር መንግስት የሰማይ መንግስት ከእናንተ ጋር ይሆናል ነው የሚለው። ወገኖቼ ቢቻላችሁ ሁሉ ከሰው ጋራ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላልና እንደነገርኳችሁ ይሄ የሰላም ማጣት ከባድ ነው። የራሳችንን ሰላም ማጣት ለሌሎች አንድፋው። ከሌላ ቦታ ተሸክመን የምንመጣውን ሰላም ማጣት በቤተ ክርስቲያን ላይ አንድፋው። ከሌላ ቦታ ላይ ተሸክመን የምንመጣውን ሰላም ማጣት በቤታችን ላይ አንድፋው፣ በልጆቻችን ላይ አንድፋው። ሚስት በባሏ ላይ፣ ራሳችንን የመቆጣጠርን ስሜት በእግዚአብሔር ቃል እንያዘው፣ እንታገሰው። ብዙ ነገሮች ይፈርሳሉ፣ ትዳር ይፈርሳል፣ ልጆች ይበተናሉ፣ አገር ይነዳል፣ አገር ይነዳል። ስለዚህ ቢቻላችሁ ይላል፣ የማይቻል ነገር ስላለ ነው። ነገር ግን ኃይልን በሚሰጠኝ በክርስቶስ አዎ አይቻልም፣ አይቻልም፣ ስጋ ነን። ተምኡ ወኢተአብሱ ይላል። ተቆጡ፣ ነገር ግን ኃጢአትን እንዳታደርጉ ይላል። ተቆጡ፣ ነገር ግን ወደ መለስ በሉ እኮ ነው። ይቆጣል፣ ይሄ ሰውነት ይቆጣል፣ aggressive ይሆናልና እንዴ ማለት አለ። እንዴ ምን እያረኩ ነው? ይሄ ለእኔ አይደለም። በቃ እንዴ ተሳሳትኩ፣ እንዴ ወዴት እየሄድኩኝ ነው? መቆጣት ኃጢአት የሚሆነው ቁጣ ይዞብህ የሚመጣውን የሰይጣን መንፈስ ተሸክመህ ወደ ግድያ የምትሄድ ከሆነ በራስ ላይ የዘላለም እሳት ታነዳለህ። ኤሳው በውስጡ ላይ ያሳደገውን የቁጠኝነት ስሜት ቢተገብረው መጽሐፍ ቅዱስ እንደሚናገረው ቅጣት ከደረሰበት በኋላ ከክብር ከጎደለ በኋላ ምንድን ነው የሚለው? መራራ ስር ወደሱ አድጓልና ኤሳው በእንባ ተግቶ እግዚአብሔርን ቢለምነው ለንስሐ ቦታ አላገኘም ይላል። ለንስሐ ቦታ የማናገኝበት ዘመን ይመጣል። ለይቅርታ ስፍራ አይመስለንም፣ አይዘጋም የምንላቸው ነገሮች ተዘግቶ አሳየን እኮ። በአንድ ሌሊት እግዚአብሔር ዘግቶ አሳየን። ሽምድምድ አድርጎ ሳይተኩስ፣ እግዚአብሔር ሳይተኩስ አሜሪካ ላይ ዛሬ 100 በአንድ ቀን ትላንት ወዲያ ነው 50,000 ገባ ተባለ። በነገራችን ላይ በሽታው እየሄደ እንደሆነ እንዳትረሱ። 50,000 አሁን የገባው ከ120,000 50,000 ገባ ማለት እንግዲህ ወደ 170,000 አካባቢ ገባ ማለት ነው። አሜሪካ 170,000 ሰው አፈር ላይ ተደባልቆባት የአንድ ሀገር መንግስት ቢሆን ኖሮ አሜሪካ ጥሪቷን ጨርሳ ያላትን የጦር አቅም ተጠቅማ ያንን ሀገር መሬት ሰንጥቃ እንዲገባ አታደርገውም ነበር። የሰው ኃይል ቢሆን ኖሮ፣ የጦር ኃይል ቢሆን ኖሮ አሜሪካ አሜሪካነቷን በዓለም ላይ ያላትን እውቅና ለማስከበር ሌሎችም ሀያላን ሀገራት መዋጋት ያቅታቸው ነበር። ነገር ግን አድራጊው እግዚአብሔር ነው። ይሄ የእግዚአብሔር ጣት ነው ይላል። ይሄ የእግዚአብሔር ጣት ነው። አላቆምም፣ አላቆምም። ለምን? ሰውም አላቆምም፣ ሰውም አላቆምም፣ አላቆምም። እውነት አላቆምም፣ እውነት አላቆምም። በውጭ አላቆምንም፣ በመቅደስ አላቆምንም፣ በራስ ሕሊና ውስጥ የሚደረገውን ጦርነት አላቆምንም። ለእግዚአብሔር ብለን የምንተዋቸው ነገሮች የሉ። እየጠፉብን፣ ሽማግሌ እየጠፋ ነው። ተውባይ እየጠፋ ነው። ተውባዩም ብል ብናገር እንዲህ ይደርስብኛል እያለ እግዚአብሔር ከሰጠው ክብር በላይ ሰዎች የሚሰጡትን ክብር እየናፈቀ ከታላቅ ደረጃ ወርዷል። እግዚአብሔር ይማረን። ስለዚህ ሰላም የመንፈስ ቅዱስ ፍሬ ነው። ሰላም የሃይማኖት ፍሬ ነው። ገላትያ ምዕራፍ 5:22 ላይ ስታነቡ የመንፈስ ፍሬ ይልና ሰላም ይላቸዋል። ሲዘረዝራቸው ደግነት፣ ፍቅር፣ ሰላም እያለ ይደረድራቸዋል። አዎ ሰላም። ስለዚህ እግዚአብሔር ይህንን ሰላም በውስጣችን ይትከልልን። ይህንን ሰላም በውስጣችን ይትከልልን። በእኛ ውስጥ በአንቺ ውስጥ ያለው ሰላም ለእህቶችሽ የሚተርፍ ሰላም ይሁን። በአንተ ውስጥ ያለው ሰላም ለወንድሞች የሚተርፍ ይሁን። በእኛ ውስጥ ያለው ሰላም ለጎረቤቶቻችን የሚተርፍ ይሁን። በዘር ከማሰብ ወጥተን፣ በቋንቋ ከማሰብ ወጥተን፣ በገንዘብ ከማሰብ ወጥተን፣ በተወለድንበት አካባቢ ከማሰብ ወጥተን፣ በከለርና በውፍረት በቅጥነት ከማሰብ ወጥተን በእግዚአብሔር ቃል የማሰብን ሐሳብ እግዚአብሔር ይስጠን። በእግዚአብሔር ቃል በእግዚአብሔር ስም የማሰብን እኛ ሁሉ የአንዱ የእግዚአብሔር ልጆች ነን የሚለውን ሐሳብ እንድናስብ እግዚአብሔር ይርዳን። መጀመሪያም አንድ አድርጎ ሰራ። አያችሁ፣ 10፣ 20፣ 30፣ 40 አዳም ቢፈጥር ኖሮ የዓለም ልዩነት ይሰፋ ነበር። እግዚአብሔር ይችን ቀን ስለሚያውቃት ምክንያት ላለመስጠት ሁላችንን ከአንድ አባት አመጣ። ያሰበው አልቀረም። ሰይጣን ግን ዘሩን ዘራ። ቅድም በወንጌሉ ሰምታችኋል። ዘራ፣ በመሬት ላይ ወደቀ፣ በሾክ ላይ ወደቀ፣ በጭንጫ ላይ ወደቀ፣ በለመለመው ላይ ወደቀ። በሾህ ላይ የወደቀውን አደገ፣ ሾኩ አነቀው። በጭንጫ በድንጋይ ላይ የወደቀውም እንደዚሁም ስሩን በዘረጋ ጊዜ ማደግ አልቻለም። በሜዳ የወደቀውንም ወፎች ለቀሙት። በለመለመው ላይ የወደቀውን ግን እግዚአብሔር አሳደገው ይላል። በጥሩ መሬት ላይ እግዚአብሔር ያሳድገን፣ በወንጌል ያሳድገን፣ በሰላም ያሳድገን፣ በፍቅር ያሳድገን። ወጥተን የምንገባበት ትልቁ እንጀራችን ብቻ ሳይሆን ዋስትናችን ነው። እርሱ ሰላማችን ነው። ሰላማችን ከኛ ጋር ይሁን። ያስተማረን ልዑል ክብር ይድረሰው። አሜን።